በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የወሌቾ ደብረገነት ቅድስተ ማርያም ቤተ ክርስቲያን ታሪካዊ አመጣጥ ባጭሩ። የወሌቾ ደብረገነት ቅድስተ ማርያም ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉራጌ ሀገረ ስብከት በእንደጋኝ ወረዳ ቤተ ክህነት ስር ከሚገኙ 25 አብያተ ክርስቲያናት አንዷ ስትሆን በቤተ ክህነቱ ስር መጀመሪያ ከተመሰረቱት ውስጥ የምትመደብ ናት። ቤተ ክርስቲያኒቱ የምትሰራበት ቦታ በ1919 ዓመተ ምህረት አቶ ሄሪጎ ናዳሞ በተባሉት አባት 10.89 ካሬ ሜትር መስሪያ ቦታ በነፃ አበርክተው በእግዚአብሔር መልካም ፈቃድና በምዕመኑ ተነሳሽነት ትንሽ የሳር ቤት ተባርኮ በ21 ህዳር 1921 ዓመተ ምህረት በአቶ ላጊሶ ሀሚቾ አማካኝነት የእመቤታችን የቅድስተ ቅዱሳን ድንግል ማርያም ጽላት ገብቶበት አገልግሎት እየሰጠ ቆይቷል። በተመሳሳይ መልኩ በ1930 ዓመተ ምህረት የነበረው የሳር ቤት ለሚሰጠው አገልግሎት አመቺ ሳይሆን ሲቀር ሕዝበ ክርስቲያኑ ተወያይቶ ሕንጻ ሰሪ ኮሚቴ በማዋቀር በ113 ካሬ ሜትር ላይ ያረፈ ሕንጻ በእንጨት በጭቃና በቆርቆሮ በመስራት ተባርኮ ጽላቱ ወደ አዲሱ ሕንጻ በማስገባት አገልግሎቱን እየሰጠ እስከ ታህሳስ 4 1949 ዓመተ ምህረት በአቶ ወልደ ሰንበት ላጊሶ አማካኝነት የቅዱስ ገብርኤል ጽላት በደባልነት ገብቶበት አገልግሎት እየሰጠ እያለ ሁለተኛ የተሰራው ሕንጻ ቤተ ክርስቲያን አፈር ከመሆኑ የተነሳ እንዳይፈርስ በ1974 ዓመተ ምህረት ዙሪያው ተለጣፊ የድንጋይ ጥርብ ተሰርቶለት እስካሁን በዛችው ቤተ ክርስቲያን አገልግሎት እየሰጠ ይገኛል። ነገር ግን የምዕመኑ ቁጥር እየጨመረ በመምጣቱና ያለው ቤተ ክርስቲያን ለሚሰጠው መንፈሳዊ አገልግሎት በቂ ባለመሆኑ በ2000 ዓመተ ምህረት ሕንጻው በተሻለና ዘመናዊ በሆነ መልኩ እንዲሰራ በሀገረ ስብከቱ ሊቀ ጳጳስ ብፁዕ ወቅዱስ አቡነ መልከ ጼዴቅ የመሰረት ድንጋይ ተጥሏል። የመሰረት ድንጋይ ከተጣለም በኋላ ብፁዕ አባታችን በመጀመሪያ ላለው ቤተ ክርስቲያን የሚያስፈልገውን ንዋየ ቅድሳት ማሟላት እንደሚገባ አባታዊ ምክራቸውን ሰጥተው ስለነበር ተወያይቶ ከተሟላ በኋላ በ2004 ዓመተ ምህረት አዲስ የገጠርና የአዲስ አበባ ህንጻ አሰሪ ኮሚቴ በማዋቀር በ531 ካሬ ሜትር ስፋት ባለው መሬት ላይ ያረፈ ህንጻ ቤተ ክርስቲያን በመስራት ላይ እንገኛለን። በመሆኑም ይህ የመንፈሳዊ መዝሙር VCD በመዝሙሩ መልእክት ህዝበ ክርስቲያኑ እንዲማርበትና እንዲጽናናበት ገቢውም ሙሉ በሙሉ ለህንጻ ቤተ ክርስቲያኑ ማስፈጸሚያ ይውል ዘንድ ተዘጋጅቶ የቀረበ በመሆኑ በሀገር ውስጥም ሆነ ከሀገር ውጪ ሆናችሁ ይህን የቤተ ክርስቲያን መልእክት የምትሰሙ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በቤተ ክርስቲያኒቱ የንግድ ባንክ አካውንት ቁጥር 1 0 0 0 22 60 40 203፣ 1 0 0 0 22 60 40 203 ወሌቾ ደብረገነት ቅድስተ ማርያም ቤተ ክርስቲያን ብላችሁ በመጠቀም ክርስቲያናዊ ኃላፊነታችሁን እንድትወጡ የቅድስት ቤተ ክርስቲያን ራስ በሆነው በልዑል እግዚአብሔር ስም እንጠይቃለን። ልዑል እግዚአብሔር ሀገራችን ኢትዮጵያንና ኦርቶዶክስ ተዋሕዶ ሃይማኖታችንን ይጠብቅ።
አቤቱ ንጹሕ ልብን ፍጠርልኝ፣ ቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በጽኑ መንፈስህም ደግፈኝ። አፌም ምስጋናህን ይናገር ዘንድ አቤቱ ከንፈሮቼን ክፈት። መዝሙረ ዳዊት መዝሙር 50 ከቁጥር 10 እስከ 15።